ኢትዮጵያውያን ማንነታቸውን የማያስደፍሩ፣ የሀገርን ዳር ድንበር ለማስጠበቅ እስከ ሕይወታቸው መስዋዕትነት መክፈል የሚችሉ ሕዝቦች መሆናቸውን ታሪክ ያሳያል። በታሪክ ምዕራባውያንን ጨምሮ ሌሎች ሀገራት ኢትዮጵያ በውስጥ ችግሮች ተዳክማለች ብለው ባሰቡበት ወቅት ጫናዎችን በማድረግ ሀገሪቱን ለማፈራረስ ጥረቶችን ሲያደርጉ ተስተውሏል። ይህንን ጫናና ጣልቃ ገብነት መቀበል የማይችለው የኢትዮጵያውያን ስነ ልቦና ጫናዎችን ተቋቁሞ ሀገርን ከመፍረስ ሊታደጋት ችሏል።
ኢትዮጵያ በዛን ጊዜ ሉዓላዊነቷ ተደፍሮ የጣሊያን ሰራዊት የ40 ዓመት ቂሙን ለመበቀል ሲመጣ የአውሮፓ ሀገራን በሚተዳደሩበትና ነን ብለው በሚያምኑበት በሰብአዊነት በሉዓላዊነትን ወይም የተመሳሰሉትን principle ኦች ኢትዮጵያ ተግባራዊ እንዲያደርጉላት በሚጠይቁበት ጊዜ የአውሮፓ ሀያላን ኃይሎች ለቅኝ ግዛት የይለፍ ወረቀት በመስጠት ኢትዮጵያ ላይ ከፍተኛ ጉዳት ደርሶ ነበር። እንደውም በዓለም የተከለከሉ የመርዝ ጋዞች፣ እጅግ አሰቃቂ የሆኑ ድርጊቶችን ጣሊያን ስትፈጽም የአውሮፓ መንግስታቶች የዛን ጊዜ ተቃውሞ አላደረጉም። ይሄ ታሪክ ጠባሳና አሻራ ነው። እነዚህ ኃይሎች ቅርጻቸውን ይቀያየራሉ እንጂ በታሪክ አንድ ናቸው። በኢትዮጵያ ላይ ጠንካራ የሆነ የኢኮኖሚ ፍላጎት ያላቸው ኃይሎች ናቸው። ጠንካራ የኢትዮጵያ መንግስት እንዲቋቋም የማይፈልጉ ኃይሎች ናቸው። ታሪክ ይሄን ነው የሚያስተምረው እና ታሪክ ራሱን ደገመ። በኢትዮጵያና ሶማሊያን በነበረው ጦርነት ላይም ጊዜ ተመሳሳይ ችግሮች ነበሩ።
ለውጭ ጣልቃ ገቦች በማጎብደድ ሀገርን ለመሸጥ የሚታትረው አሸባሪው የህወሓት ቡድን ከስር መሰረቱ የሀገር ፍቅር ስሜት የሌለው፣ የቡድኑ አባላትም ከግል ጥቅማቸው ውጪ የህዝብ ጥቅምና ደህንነት የማይታያቸው መሆኑን ከኢቲቪ ጋር ቆይታ ያደረጉ ምሁራን ይገልጻሉ።
ይሄ ቡድን የሰው ሕይወት የሚያጠፋ፣ የሚዘርፍ፣ ዓላማ መዳረሻ የሌለው ተራ የወንበዴ ቡድን ነው። የኢትዮጵያን ሉዓላዊነት ህልውና ደንታ የሌለው፣ ኢትዮጵያን ለባዕድ አሳልፎ ለመስጠት ሌት ተቀን የሚሰራ ቡድን ነው ማለት ነው። ስለዚህ በኢትዮጵያ ህልውና ላይ ቀጥተኛ ተጽዕኖ ፈጥረዋል ማለት ነው። ስለዚህ አሁን ይሄ immediate የሆነ threat ነው ማለት ነው። በመኖር ባለመኖር ላይ የተጋረጠ አደጋ ማለት ነው።
ለጣልቃ ገቦች እጅ የማይሰጡት ኢትዮጵያውያን ከአድዋ ድል አንስቶ እስከ ዛሬ ያለውን ሀገር የማስጠበቅ ትግል ለጥንካሬያቸው እንደ ማሳያነት ማንሳት ይቻላል። በውስጥ በኩል በርካታ ልዩነቶች ቢኖሩም ኢትዮጵያውያን በሀገራቸው የሚመጣ አይወዱምና ልዩነታቸውን ረስተው አንድ መሆንን ይመርጣሉ።
የኢትዮጵያ ሕዝብ በታሪክ ማንነቱን ለሀገሩ ወይም ደግሞ ለኢትዮጵያዊነቱ ያለውን ቀናዊነት አሳይቷል። በአንድነት በህብረት ትላንትና እንደነበረው ዛሬም የትላንትናውን ታሪክ ዛሬ መድገም ነው። አንድነት፣ መተሳሰብ፣ መከባበርና መቻቻል በሚሉት ታሪካዊ ስንቆች እና እሴቱ ይህን ችግር ይወጣዋል። በታሪክ እንደተመሰከረው በራስ ኃይል፣ በራስ resource፣ በራስ ጉልበት የኢትዮጵያ ሕዝብ ይህን የተጋረጠው ፈተና ይወጣዋል ብዬ አስባለሁ፣ አምናለሁ።
የተቀናጀ በእውቀት ላይ የተመሰረተ ትግል ያስፈልጋል ማለት ነው። ይሄ አሁን በአካባቢ የሚወሰን አይደለም። የኢትዮጵያን ህዝቦች አንድነት የወደፊት ህልውና ግድ የሚለው ውጭ የሚኖር፣ ኢትዮጵያ ውስጥ የሚኖር ማንኛውም ኢትዮጵያዊ ከመንግስት ጋር አንድ በመሆን ነው። አሁን እርስ በርሳችን የምንለያይበት፣ አንዱ ሌላውን blame የሚያደርግበት ሰዓት አይደለንም። ይሄ አደጋ ለነገ ለዚያ የሚባል አይደለም። ከጀርባው ያሉ ያሰፈሰፉ የኢትዮጵያ ጠላቶችም ስላሉ ይሄንን በመቁረጥ ነው እነዚያን መከላከል የሚቻለውና ማንኛውም ኢትዮጵያዊ በዚህ ጉዳይ ላይ የጋራ ክንዱን ማንሳት አለበት።
መከላከያን ጨምሮ የጸጥታ ኃይሎች እንዲሁም ወጣቶች የሀገርን ሕልውና ለማስጠበቅ የጀመሩትን ዘመቻ እስኪያጠናቅቁ ዜጎች የሚያደርጉትን ድጋፍ አጠናክረው ሊቀጥሉ እንደሚገባ ምሁራኑ አስገንዝበዋል።